በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለ2015 ዓመተ ምህረት በዓለ መስቀል በሰላም አደረሳችሁ አደረሰን።
እንግዲህ እኛ ኦርቶዶክሳውያን የመስቀልን በዓል በተለየ መልኩ እናከብረዋለን። መስቀል ማለት ሰቀለ ሰቀለ ካለ የግስ ቃል የተገኘ ሲሆን ትርጉሙም መስቀያ፣ መንጠልጠያ ማለት ነው። ለእኛ ለክርስቲያኖች መስቀል አርማችን ነው፣ መለያችን ነው፣ ዲያብሎስን መቅጫችን ነው። እንግዲህ መስቀል ክርስቶስ ከመሰቀሉ በፊት ብዙ ሰዎች በመስቀል ላይ በአይሁድ ስርዓት ይሰቀሉ ነበር። ይሄ መስቀል ግን ሰዎችን ሊያድን አልቻለም። ክርስቶስ የተሰቀለበት መስቀል ብዙ ስራ ሰርቶልናል። ለእኛ ለኦርቶዶክሳውያን፣ ለልጆቹ፣ ለወዳጆቹ፣ ለአገልጋዮቹ። ከዛ የተነሳ ልዩ ቦታ ሰጥተን እናምነዋለን።
መስቀል በኦሪቱ የመርገም ወይም ደግሞ የክፋት ምልክት፣ የመከራ ምልክት ነበረ። ምን በደለኞች፣ ወንጀል የሰሩ ሰዎች የሚቀጡበት ነበረ። ነገር ግን መስቀል አሁን ለእኛ ለክርስቲያኖች ምንድን ነው ስንል አምላካችን መድኃኒታችን ኢየሱስ ክርስቶስ ደሙን አፍሶ ስጋውን ቆርሶ በመልዕልተ መስቀል ተሰቅሎ ለእኛ ለሰው ልጆች ሕይወት የሰጠበት፣ መድኃኒት የሰጠበት ስለሆነ ያው እናከብረዋለን።
አምላካችን ኢየሱስ ክርስቶስ በዚህ መስቀል ላይ በቀራንዮ አደባባይ በዕለተ ዓርብ ተሰቅሏል። በተሰቀለበት ሰዓት የመለኮት ደም መለኮት ደሙ ነጥቦበታል፣ ስጋው አርፎበታል። መስቀሉ ለብዙ ዘመናት ዕውራንን እያበራ ለምጻምን እያነጻ ቢያስቸግራቸው አይሁድ ጠልተው ተመቅኝተው እንዲቀበር አድርገውታል። በወስደው በአዋጅ አስነግረው ማንኛውም በኢየሩሳሌም የሚኖር ሰው ክርስቶስ መስቀል ላይ የፈቃድ ሳይሆን የውዴታ አስገድደው ሰው የሆኑ ሁሉ ተገድዶ ክርስቶስ ከተሰቀለበት መስቀል ላይ ወስዶ ቆሻሻ የቤቱን ጥራጊ እንዲደፋ በአዋጅ ተነግሮ ነው። ሰዎች እንኳን እንዳያገኙት በወቅቱ የተሰራው ሴራ ሶስት ቦታ ተራራ ሰርተው ነበር። ለሰዎች እንኳን ለመለየት እንደሚያስቸግር ምናልባት የሚመጣው ትውልድ እንኳን ላውጣው ብሎ ቢሞክር ከማለት ከፍራቻ የተነሳ ይመስላልና በወቅቱ አይሁድ ሶስት ቦታ ተራራ ነገር አሰርተው በዚያ በሶስት ቦታ ላይ እጅግ ትልቅ ቆሻሻ ተከምሮ ነበር። ለ300 ዓመት በላይ ተቀብሮ ይኖር ነበር። እግዚአብሔር ስራውን የሚሰራበት ጊዜ ወቅት አለውና በአንድ ወቅት እናታችን ቅድስት እሌኒ የጌታችን የኢየሱስ ክርስቶስን መስቀል መፈለግ ጀመረች። ልጇ በትረ መንግስት ጸንቶለት ነበር፣ ባለስልጣን ነበር ማለት ነውና በወቅቱ እናታችን እሌኒ እንደ እናቶቻችን አይነት ጥያቄ አይደለም የጠየቀችውና ልጇ ስልጣን ይዞ በተቀመጠበት ሰዓት ለራሷ የሚያስፈልጋትን ስልጣን ለራሷ የሚያስፈልጋትን ነገር አልነበረም የጠየቀች። የክርስቶስን መስቀል ካለበት ቦታ አፈላልጋ እንድታወጣ እድሉን ጠይቃው ነበር። ልጇን ፈቅዶላታል። ልጇን ብቻ በመፍቀድ ብቻ አልነበረም፣ እሷም ሱባኤ ገብታ እግዚአብሔርን ጠይቃለች። ጌታ ሆይ አንተ የተሰቀልክበት መስቀል ሕሙማኑን ሲፈውስ የነበረ፣ ለምጻሙን ሲያነጻ የነበረ፣ ጎባጣውን ሲያቀና የነበረ መስቀል፣ ሙታን ሲያነሳ የነበረ መስቀል እንዴት ተቀብሮ ይቀራል? መንፈሳዊ ቅናት አድሮባት ማለት ነው። ነቢየ እግዚአብሔር ቅዱስ ዳዊት የቤት ቅናት በላኝ እንዳለው መንፈሳዊ ቅናት አድሮባት ስልጣን ልጇ ሲይዝ እሷ ሌላ ነገር አልጠየቀችም። የክርስቶስ መስቀል የሚገኝበትን ነገር ጀመረች። ልጇን ፈቀደላት። የሚያስፈልጋትን ነገር material ሰጣት፣ ሰው አዘዘላት። የክርስቶስን መስቀል ፍለጋ ጀመረች። ፈልጋ አካባቢው ላይ ወደ ኢየሩሳሌም ሄዳ ክርስቶስ በተቀበረበት አካባቢ ብትጠይቅ ሰዎች መረጃውን ሊሰጧት አልፈለጉም። እንዲያውም ሲሏት የነበረው አባቶቻችንም ማንንም አልሰቀሉም፣ እኛም የማንንም መስቀል አልቀበርንም ሲሏት ነበርና የሆነ ሆኖም ፈቃደ እግዚአብሔር ስለሆነ መስቀሉ እንዲወጣ እሌኒ መፍትሄ ይሆናል ያለችውን የመጀመሪያውን እግዚአብሔር በጸሎት ጠይቃለች፣ መስቀሉ እንዲገኝላት። በሌላ መልኩ ሰዎችን ለጊዜው እንዲታሰሩም አድርጋለች። ጥቆማ እንዲሰጧት በፈቃደኝነት መጠቆም አልቻሉም። አባቶቻችንም ማንንም አልገደሉ፣ መግደላቸውንም ክርስቶስ መስቀላቸውንም አላመኑም፣ መስቀሉንም መቅበራቸውንም አላምን ሲሏት የተወሰኑ ሰዎችን እንዳሰረቻቸው እኛ የምናውቀው ነገር የለም፣ ግን ከሽማግሌዎች አሉ፣ ሁለት ሽማግሌዎችና እነሱን ብትጠይቂ መረጃ ሊሰጡሽ ይችላሉ። እኛ ግን የምናውቀው ነገር የለም ብለው ኪራኮስና አሚኖስ የሚባሉ ሁለት ሰዎችን ነገሯት ነው የሚለው። እነሱንም አስጠርታ በምትጠይቃቸው ሰዓት አባቶቻችንን እንደነገሩን ግን ሲያወሩ እንደሰማነው ከነዚህ ከተራራዎች መካከል ነው ይባላል። ከሶስቱ ተራራ ላይ አንዱ መስቀል እንደተቀበረበት ሲያወሩ ሰምተናል። ሕፃናት ሆነን የምናውቀው ነገር አሉ አላት። በዚህን ሰዓት ንግሥት እሌኒ እግዚአብሔርን ቀድሞን በጸሎት 40 ቀን ሙሉ ነው ሱባኤ የገባችበት፣ በጸሎት ትጠይቅ ነበረ። በወቅቱ የነበረው ከሊቀ ጳጳሱ ጋር ተነጋግራ ከጥንቶም ያው የዕጣን መስዋዕት ስለነበረ ዕጣን በዛ ቦታ ላይ መስከረም 17 ቀን ደመራ አስደምራ የዕጣኑ ጢሱ ልክ መስቀሉ አለበት ቦታ ላይ ሄዶ አመለከተ ነው የሚለው። መስቀሉ አለበት ቦታ ላይ ሄዶ ሲያመለክታት እዛ ቦታ ላይ ቁፋሮ ተጀመረ። መስከረም 17 ቀን ቁፋሮ ተጀመረ። መጋቢት 10 ቀን የጌታችን የኢየሱስ ክርስቶስ መስቀል ተቀብሮበት ከነበረው ቦታ ወጣ። መስቀል የተገኘው ሶስት መስቀል ነው። ከክርስቶስ በቀኝ በግራ የተሰቀሉ ወንበዴዎች ነበሩ። የእነሱ መስቀል አብሮ ተገኝቷል። የእነሱን ከላይ አድርገው የክርስቶስን መስቀል ከታች አድርገው ነበርና የቀበሩት። በወቅቱ ሊቀ ጳጳሱ የጌታችን የኢየሱስ ክርስቶስን መስቀል መለየት ሲያቀታት ኢየሱስ ንጉሠ አይሁድ የሚል ጽሑፍ ስለነበረበት ትክክለኛ የክርስቶስ የተሰቀለበት መስቀል ይህ ነው ብሎ አሳይተዋታል። ነገር ግን እሷ የበለጠ ለመረዳት ሙት አንጥታ የጌታችን የኢየሱስ ክርስቶስ በዕለተ ዓርብ የተሰቀለበት መስቀሉን ብታስነካው ሙቱ ተነስቷል። ቀድሞ ሲሰራው የነበረውን ስራ ሰርቷል ማለት ነው። እናታችን ቅድስት እሌኒም ደስ ብሏታል። በረከት አግኝታለች። በረከቱ ለእኛ ሁሉ ተርፏል።
በዚህ ይህንን መስቀል የምናከብርበት ትልቁ ነገር አንደኛ መስቀል የሰላም ምልክት ነው። መስቀል ሰላም ይሰብካል። መስቀል ፍቅርን ይሰብካል። መስቀል ነጻነትን ይሰብካል። መስቀል አንድነትን ይሰብካልና ቀደም ብሎ የነበረው የመስቀል አመለካከት ተለይቶ በአሁን ሰዓት ማለት ነው በሐዲስ ኪዳን የሰላም ምልክት ሆነዋል። ይህንንም የነገረን ራሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ሰላሜን እሰጣችኋለሁ፣ ሰላሜን እተውላችኋለሁ ብሎ በዮሐንስ ወንጌል እንደነገረን ይሄ የተወልን ሰላም መስቀል ነው ማለት ነው። ምክንያቱም በዚህ በመስቀል ሰላም ነው ስንል ተጣልተው የነበሩ ሰውና እግዚአብሔርን፣ ተጣልተው የነበሩ መላእክትና ሰውን፣ ተራርቀው የነበሩ ሰማይና ምድርን የታረቁበት ስለሆነ መስቀል እርቅ ነው ማለት ነው። መስቀል ሰላም ነው ማለት ነው። መስቀል ፍቅር ነው ማለት ነው። ስለዚህ ሰላም ካለ ፍቅር አለ፣ ፍቅር ካለ ሰላም አለ ማለት ነው። ከዚህ ባሻገር መስቀል እጅግ የምናከብረው ጥንተ ጠላታችን የሆነው ሰይጣን ድል የተነሳበት ስለሆነ ነው። ጥንተ ጠላታችን ሰይጣን ድል ተነስቶበታል። በመጀመሪያ ሰይጣን መስቀሉን ሲሰራ ወይም መስቀሉን ሲያዘጋጅ የመጀመሪያው መስቀል ሰሪ ወይም የመስቀል ስራ አማካሪ ሰይጣን ነበር። መስቀሉ እንዲዘጋጅ አይሁድ ፈቃደኞች ቢሆኑም ምክር ያማክር የነበረ ግን ሰይጣን ነበር። እንዴት መሰራት እንዳለበት፣ እንዴት መዘጋጀት እንዳለበት ሰይጣን ነበር ያማከረው ማለት ነው። ለዚህም ነው ቅዱስ ያሬድ ምን አለ? ሶበሰ አእመረ ሰይጣን በመስቀሉ ለወልድ ከመ ይትኀፈር እምኢያምከሮሙ ለአይሁድ ዕፀ መስቀል ከመ ይትክሉ ናዝራዌ ከመ ይስቅሉ ማሕየዌ ከመ ይቅትሉ። እነሆ ሰይጣን ባሰራው መስቀል እንደሚያፍር እንደሚሰደድ ቢያውቅ ኖሮ አይሁድን ዕፀ መስቀል እንዲተክሉ፣ ናዝራዊ ክርስቶስን እንዲሰቅሉ፣ ማሕየዊ አዳኝ የሆነውን ክርስቶስን እንዲገድሉ አያማክራቸውም ነበረ። ስለዚህ ምን አለ? በዘአምከረ ተኀፍረ ወበዘአትከለ ተሰደ፣ ባማከረው አፈረ፣ ባሰራው ተሰደደ። ያማከረው እሱ ነበረ፣ ምክሩ አልሰራምና በራሱ ምክር አፈረ፣ ባስተከለው መስቀል ደግሞ ተሰደደ ነው፣ ተሰደደ። ስለዚህ እኛ መስቀል ስናከብረው ሰይጣን የምናሳድድበት ነው። ሰይጣን መስቀሉ ራሱ ይስራው እንጂ እኛ የምናከብረው ግን የክርስቶስ ደም ስለፈሰሰበት፣ ስጋው ስለተቆረሰበት፣ ሰይጣን ስለተሰደደበት፣ ሰይጣን ስላፈረበት ለኛ ክብራችን ነው ማለት ነው። ለኛ ክብራችን ነው። ስለዚህ ሰይጣን ያፈረበት፣ እኛ የሰው ልጆች የከበርንበት፣ ዓለም ነፃ የወጣበት፣ ኃጥአን ከሲኦል ወደ ገነት የወጡበት ስለሆነ መስቀሉ በዚህ መልኩ እናከብረዋለን ማለት ነው።
እንግዲህ በተለያዩ መጻሕፍት ሆኑ ቅዱስ መስቀልን የማይገልጽ የለም። አባታችን አባ ኤፍሬም በዚህ በዕለተ ዓርብ ውዳሴ ማርያም ድርሰቱ ላይ በቅድስት በሆነች በመስቀሉና በትንሣኤው አዳነን ብሎ ነው የገለጸው። በመስቀሉና በትንሣኤው ቅዱስ ኤፍሬም ጌታችን ኢየሱስ ክርስቶስ በመስቀሉ ላይ አድሮ እንዳዳነን ይገልጻል። የተለያዩ መጻሕፍቶችም ለምሳሌ ነቢየ እግዚአብሔር ቅዱስ ዳዊት እንዲያውም ሲገልጸው ለክርስቲያኖች ምልክትን ሰጠን የሚለው ምልክት መስቀሉ ለኛ ምልክታችን ነው፣ አረማችን ነው። ዲያብሎስን የምንቀጠቀጥበት፣ የምናሳድድበት፣ የምናባረርበት፣ ራሳችንን ሰው ዓለሙ ራሱን የሚጠብቅበት የሆነ ነገር ያዘጋጃል። ዓለሙ ራሱን የሚጠብቅበት የማያምኑ ሰዎች ራሳችንን እንጠብቅበታለን ብለው ለቤታቸው መዝጊያ ለጣራቸው የሆነ ቆርቆሮ ሊያዘጋጁ ይችላሉ። እኛ ግን ከዚህ ሁሉ በላይ ራሳችንን በመስቀሉ እንደምንጠብቅ አዋልድ መጻሕፍት ይናገራሉ ማለት ነው።
የቤተ ክርስቲያናችን ሊቅ የሆነው ቅዱስ ያሬድ ወካዕበ ናስተበቍዖ ለዕፀ ቅዱስ መስቀል ጽኑዐ ሥልጣን ወኃይል ወልሉየ መልክዕ በአምሳለ በትሩ ለአሮን ካህን፣ በትረ አሮንሰ እንተ ጸገየት ወፈረየት ከርክዓ አልባቲ ድኂን ወኢበቍዒዓ። አሁን ይህን ቀደም ሲል በኦሪቱ ምሳሌ የነበረው ወይም ጥላ የነበረው መርገፍ የነበረው የአሮን በትር ጻድቃንንም ኃጥአንንም ማዳን አልቻለም። ጥላ ነበረ፣ ምሳሌ ነበረ፣ መርገፍ ነበረ። መስቀለ ክርስቶስሰ ቤዛነ ኃይልነ አግዓዘ ጻድቃነ ወኃጥአነ እምግብርናተ ሰይጣን ጸላኢነ ነሢኦ ሥልጣነ እምኀበ እግዚአብሔር አምላክነ። የክርስቶስ መስቀል ግን ከዚህ ቀደም ከነበረው ምሳሌ ከነበረው ከአሮን በትር ወይም ከሙሴ በትር በተለየ መልኩ ኃጥአንን ጻድቃንን አዳነ፣ ቤዛችን ነው፣ ኃይላችን ነው፣ ጽንዓችን ነው በማለት በአጠቃላይ በብዙ መልኩ የተገለጸውን ቅዱስ መስቀል አዳኛችን መሆኑን ሕይወት መሆኑን ቅዱስ ያሬድ በብዙ መልኩ የቅዱሳት አዋልድ መጻሕፍትን አጠቃሎ ሲናገር እንሰማዋለን።
በዚህ በቆላስይስ ምዕራፍ 2 ቁጥር 14 ላይ በእኛ ላይ የነበረውን ይላል። በሚገርም ሁኔታ ነው ቅዱስ ጳውሎስ የገለጸውና በእኛ ላይ የነበረውን የሚቃወመንን በትእዛዛት የተጻፈውን በእኛ ላይ የነበረ ዕዳ አለ። በሰዎች ልጆች ላይ በጥቅሉ ሰው በሆነ ሰው ሁሉ ላይ የነበረ ዕዳ አለ። በእኛ ላይ የነበረውን ዕዳ በትእዛዛት የተጻፈውን በሰው ትእዛዝ ሳይሆን በዲያብሎስ ትእዛዝ የተጻፈ አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ ብለው ተጽፈው የተስማሙበት የዕዳ በደል ነበረብን። ያን ዕዳ ማንም ሰው ሊያጠፋው ሊደመስሰው አልቻለም። አምላካችን ኢየሱስ ክርስቶስ ግን በመስቀል ላይ መጥቶ በሚሰቀልበት ሰዓት ሐዋርያው ቅዱስ ጳውሎስ እንደነገረን በትእዛዛት ተጽፎ የነበረውን የዕዳ ደብዳቤያችንን ይላል። የዕዳ ደብዳቤያችንን ደመሰሰው። የዕዳ ደብዳቤያችንን በመስቀሉ ምክንያት ተደምስሶልን ስላገኘነው ዕዳ መክፈል ሲገባን የበላነውን ዕዳ ያጠፋነውን ዕዳ እኛ መክፈል ሲገባልን ክርስቶስ በመስቀሉ ላይ አድሮ ከዕዳ ነፃ ስለወጣን ለመስቀሉ ቦታ ሰጥተን መስቀልን በተለየ ሁኔታ እናከብረዋለን።
ስለዚህም በመስቀሉ ጠርቆ ከመንገዱ አስወግዶታል ነው የሚለው ቅዱስ ጳውሎስ። ከመንገዳችን ላይ አጋንንትን እንዳንነሳ፣ እንዳንቀመጥ፣ እንዳንሄድ፣ እንዳንቆም 5500 ዘመን ለዲያብሎስ ስንገዛ የነበረውን አማኞች ኦርቶዶክሳውያን በክርስቶስ በመስቀሉ ነፃ ስለወጣን ክርስቶስን ልዩ ቦታ ሰጥተን እናከብረዋለን።
በዘወትር ጸሎታችን የምናነሳው ነገር አለ። መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ፣ መስቀል መድኃኒተ ነፍስነ። ይሄ የሊቃውንት ድርሰት ነው። አይሁድ ክህዱ ንሕነሰ አመነ። መስቀል ኃይላችን ነው፣ መስቀል ጽንዓችን ነው፣ መስቀል ቤዛችን ነው፣ መስቀል የነፍሳችን መዳኛ ነው። አይሁድ ይክዱታል፣ እኛ ግን እናምነዋለን። ያመንነው እኛ ደግሞ ድነናል፣ እንድንበታለንም በማለት ሊቃውንቱ ያው አጠቃለውታል ማለት ነው ስለ መስቀል ያለው ነገር። ወይም ከመስቀል ፍቅር የተነሳ መስቀሉን በልብሳችን፣ መስቀሉን በሰውነታችን፣ መስቀሉ በቤታችን በራፍ፣ በደጃፋችን፣ በመዳፋችን ወይም ደግሞ በልዩ ልዩ ጌጥ አስጊጠን መስቀሉን እንጠቀምበታለን። እናቶቻችን እንዲያውም አባቶቻችን ስንመለከታቸው በፈረሶቻቸው ልባብ፣ እንደዚህ እናቶቻችን በልብሳቸው፣ ይልቁንም እናቶቻችን ቡኮውን ሆነ ማንኛውም ዱቄቱን ይባርኩታል። በመስቀል ምልክት አማትበው ባርከው ያከብሩታል። ይህንን ለመስቀል ያላቸውና ከመስቀል ጋር ያለው ተያያዥነት የሚገልጽ ነው።
የቀድሞ ኢትዮጵያውያን ለመስቀሉ እጅግ ትልቅ ቦታ ነበራቸው፣ በቦታ ነበራቸው። ለምሳሌ ቤታቸውን ሰርተው ሰርተው ከጣራው ላይ መስቀል ነው የሚቀመጥበት፣ በበራቸው ላይ መስቀል ነው የሚያደርጉበት። የሆነ ነገር ሰው እንኳን እንዲህ ታሞ ቤት ውስጥ በሚተኛበት ሰዓት በራሳቸው ከአደይ አበባ የሚስሩት፣ ከእጽ የሚስሩት፣ ከሆነም ነገር ይስሩት ብቻ እንዲህ እንዳሁኑ ድርሳናቱ፣ ገድላቱ፣ መጻሕፍቱ እንደ ልብ በማይገኙበት ሰዓት ራሳቸው ከእንጨትም ሰርተው መስቀል የሆነ ነገር ሰርተው ከሕመምተኛው ስር ያስቀምጡበት ነበርና በኢትዮጵያውያን ዘንድ መስቀል ትልቅ ቦታ አለው። በቀድሞ ከአባቶቻችን እንደሰማነው ሰዎች እስከ ሞት በሚያደርስ ወንጀል እንኳን በሚሰሩበት ሰዓት አንዱ ሰው ቢገድል እንኳን መስቀል ከሄደ አይ መስቀል ከመጣ መስቀልን አልፌ ምንም አላደርግም ነው የሚለው። ይህን ወንጀለኛ የሰራ ሰው ባክህ ማርልን ብለው አባቶች መስቀል ይዘው ሲሄዱ ትልቅ በደል ደርሶበት እየደረሰበት እንኳን እያለ ለመስቀሉ ትልቅ ቦታ ይሰጠዋል። በልብሱ ላይ መስቀሉ በአፄ ዘርዓ ያዕቆብ ዘመን ጀምሮ ነውና በመስቀል በልብሱ ላይ በሰውነቱ ላይ እንዲያው በዛሬ ዛሬም በዚህ በገጠሪቱ አካባቢ ላይ ብዙ ሰዎች በግንባራቸው ላይ መስቀል ይነቀሳሉ፣ በእጃቸው ላይ መስቀል ይነቀሳሉ፣ በሰውነታቸው ላይ መስቀል ይነቀሳሉ። ሲወጡ አማትበው ነው በመስቀል፣ ሲተኙ አማትበው ነው፣ ሲነሱ አማትበው ነው እና ለመስቀል ኢትዮጵያውያን ትልቅ ቦታ አላቸው።
መስቀል ለእኛ በዚህ ብቻ ሳይሆን በስርዓተ አምልኮታችን ራሱ እያንዳንዱ ስንመለከተው መስቀል ከኛ የሚለይበት መንገድ የለም። ሁልጊዜ ስንነሳም ስንጓዝም ስንቀመጥም በመስቀል ምልክት እናማትባለን፣ ስንደነግጥም እናማትባለን። ደስታችን የምንገልጸው ከምንም በላይ መስቀለኛ ልብስ ለብሰን እናከብራለን። ያ ብቻ አይደለም። ኢትዮጵያ ከመስቀል ጋር ያላት ቁርኝነት እንደምንመለከተው መስቀሉ የተቀመጠበት የግሸን አምባ ስንመለከት መስቀሉ ያው በመስቀለኛ ቦታ እንደተቀመጠ እንመለከታለንና እግዚአብሔር ሀገር እግዚአብሔር መሆኗን፣ እግዚአብሔር ሀገሪቱ የመረጣት መሆኗን፣ የተመረጠች ሀገር መሆኗን ያመለክታል። መስቀሉን ማክበር ያለብን ያው እንደምታየው በሀገራችን አሁን ከነሳው ጥያቄ ከመጀመሪያውም ጥያቄ ተያይዞ ያለው በዓሉን ለማክበር ከሩቅ መጥተው በዓሉን ያከብራሉ። ከሀገር ውጭ የነበሩ ሰዎች ሀገር ቤት መጥተው በዓሉን ያከብራሉ፣ ለመስቀል ብለው ማለት ነው። በሰሜኑም በደቡብም በምዕራቡም በአራቱ ማዕዘን ስትመለከተው መስቀልን በደማቅ ሁኔታ ነው የሚከበረው። ነገር ግን አከባበሩ አሁን እንደተባለው ከዓላማው በመውጣት መንፈሳዊ ይዘቱን በመልቀቅ የሚከበርበት መንገድ ታያለህ። ለምሳሌ የመስቀል ብቻ ሳይሆን የልደትን፣ የትንሣኤን፣ በተለይ መስቀልና ጥምቀት ደግሞ እንዲያው ለየት ያለ ለጭፈራ የተዘጋጀ የሚመስል ዛሬ ቀን ካልተሰባሰባችሁ፣ ዛሬ ቀን ካልጨፈራችሁ ዓለም ታልፋለች የተባለ ይመስል ሰው መንፈሳዊ በዓሉን መንፈሳዊ ይዘቱን ለቆ ሲያከብር እናያለን። ይሄ ግን ያው ከዓላማው የወጣ ነው። ከዓላማ የወጣ መንገድ ነው የሚሆነው። መስቀሉን የምናከብረው እኛ ስንለው እንደቆየው እንደተባለው ነፃ የወጣንበት፣ ከሰይጣን እስራት የተፈታንበት፣ ስጋው ደግሞ የተቆረሰበት፣ እግዚአብሔር አምላክ ለእኛ ለበረከት የሰጠን ስጦታ መሆኑን አውቀን በመንፈሳዊ ስራ፣ መንፈሳዊ ስራ በመስራት፣ ቃል እግዚአብሔር በመስማት፣ ለቃሉ በመታዘዝ፣ የመስቀሉን ክብር በመግለጽ እንጂ በዘፈን፣ በጨዋታ ወይም በሆታ መከበር የለበትም። እንደምታውቀው አሁን እያንዳንዱ ወደ ቤተሰብ የሚሄደው ያው የሚጨፍርበት ነገር ይዞ መሄድ ነው ብዙ ጊዜ የሚቀናው። እርግጥ ነው ያው ገጸ በረከት ለዘመድ ለአዝማድ ለወገን ይዞ መሄድ ነውር አይደለም፣ ባህላችን ነው። እንዲያውም በመስቀል ጊዜ ሁሉ ነገር የምንገልጠው በዚህ ዘመን ነው። በመስቀል ወራት ነው ሁሉ ነገር ባህላችንን የምንገልጠው፣ ፍቅራችንን የምንገልጠው፣ ተጣልተንም ከሆነ የምንታረቀው በዚህ ዘመን ነው። ነገር ግን አሁን እንደተባለው ማክበር ያለብን በዘፈን ሳይሆን ወይም በጭፈራ ሳይሆን ወይም በዝሙት ሳይሆን ለእኛ የተደረገ ውለታ፣ የመስቀልን ውለታ እያሰብን መሆን አለበት። ቅዱስ ጳውሎስ እኔ ክርስቶስ ለዓለም የተሰቀለበት እኔም የተሰቀልኩበት ከክርስቶስ መስቀል ትምክህት በቀር ሌላ ነገር ከኔ ይራቅ ነው ያለው። ከኔ ይራቅ ማንኛውም ነገር ማለት ነው። ሌላ ትምክህት የለንም እኛ የምንመካበት። ዘፈኑ አያስመካም። ዘፈኑ ሊያስመካን አይችልም። ወይም መጠጡ፣ ዝሙቱ ሊያስመካን አይችልም። ሊያስመካን የሚገባው የክርስቶስ ፍቅር፣ ለሰው ልጅ ያደረገው ውለታ፣ እግዚአብሔር አምላክ ሐዋርያው ወይም ወንጌላዊው እንደነገረን በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ እግዚአብሔር አንድያ ልጁን በመስጠት ዓለሙን እንዲሁ ወደዋልና ይላል። እንዲህ የወደደን አምላክ ፍቅሩን እያሰብን ያደረገልን ውለታ እያሰብን መሆን አለበት እንጂ በዘፈን ወይም በሌላ ነገር በመጥፎ ነገር ማሳለፍ አይጠበቅብንም።
እንግዲህ ይሄ ትንሽ ጠንከር ያለ ነገር ነው። ኢትዮጵያውያን መስቀልን እንዴት ማክበር አለባቸው ሲባል መስቀሉ የማንም አይደለም፣ የኦርቶዶክሳውያን ኢትዮጵያውያን ነው። ይህንን መስቀል ቦታ ቀድሞ አባቶቻችን እንዳልኳችሁ በልብሳቸውም በሰውነታቸውም በማንኛውም ቦታ ያስቀምጡት ለመስቀል ትልቅ ቦታ አላቸው፣ ትልቅ ክብር አላቸው። አሁን አሁን ግን መስቀል ላይ ያለው ነገር አስጊ ነገር ነው። መስቀል ሐዋርያው ቅዱስ ጳውሎስ በገላትያ 5:14 11 ላይ ጽፎት እንደምናገኘው የመስቀሉ እንቅፋት ተወግዷል ይላል። ቀድሞ የመስቀል ጠላት ነበሩ አይሁድ፣ ቀብረውታል። የድሮቹ የቀድሞቹ አይሁድ በመቅበር ነው መስቀሉን የደበቁት። የዛሬዎቹ ደግሞ የመስቀሉ ጠላቶች መስቀሉ እያየ ሰዎች መስቀሉን እንዲጠሉት እየተሰራ ያለበት ወቅት ነው። ቀድሞች ቆሻሻ ጥለውበታል፣ ከጉድጓድ ወስደው ቀብረውበታል። ዛሬ ግን እየተደረገ ያለው መስቀሉ እያለ መስቀሉ እንደ ተራ ነገር እንዲቆጠር፣ ሙት እንዳላነሳ፣ ዓይነ ስውር እንዳላበራ፣ ሰዎች እንዳይወዱት ለምን እንዴት ተደረገ ቢባል የመስቀሉ ባለቤት የኦርቶዶክስ ቤተክርስቲያን ሆና በሀገራችን በሌላው ዓለም ያለውን አይደለም። ለመስቀሉ እንክብካቤ እያደረግንለት አይደለም። ማንኛውም ሰው ለምንድን ነው እንዴት ነው እንክብካቤ ያልተደረገለት ቢባል መስቀሉ እንዲጠላ ብዙ ሰዎች ስራ እየሰሩ ነው። የመጀመሪያ ስራቸው ምንድን ነው? መስቀል ማንም ሰው ሊይዝ አይችልም። ክህነት ያስፈልገዋል። የክህነት ሰዎች ነው መስቀልን ይዘው መገኘት ያሉበትና ክህነት የሌላቸው ሰዎች ብዙ ቦታ መስቀሉን ይዘው የገቢ ማሰባሰቢያ አድርገውት እናገኛለን። ገቢ ማሰባሰቡ አይደለም። ገቢ ከሰበሰቡበት በኋላ መጠጥ ቤት ሊሆን ይችላል፣ ጭፋሮ ቤት ሊሆን ይችላል፣ ሰክረው ሲወድቁ ሲነሱ ሊሆን ይችላል። መስቀሉን ይዘው ሰዎች አሁን ብዙዎቻችን ለይተን ለማየት የምንቸገራለን። መስቀሉን ነው እንጂ የምናየው መስቀሉን ይዞት የሚወድቀው የሚነሳው ሰው እውነት የቤተ ክርስቲያን ሰው ወይ ነው ብሎ መረዳት ስለማይችል መስቀል ለወደፊት የሁሉም አማኝ የሁሉም ኢትዮጵያውያን ሆኖ በአግባቡ የሚያዝበት፣ መንገድ ላይ ልመና መለመኛ ባይሆን፣ ሌላው ሰው ለመስቀሉ ሲያቃልል አይ ይሄ የቤተ ክርስቲያን ሰው አይደለም፣ መስቀሉን አይደለም መናቅ ያለበት፣ ከተናቀም ሰው ነው ይዞት የተገኘው ሰው ነውና ለይህን ማስረጃ ሊሰጥ ያስፈልጋል። በሌላ መልኩ ግን መስቀሉ በአሁኑ ሰዓት ከብዙ ከእጃችን እየወጣ ነው።
ያለው በአሕዛብ እጅ ነው። አስመጪዎቹ አሕዛብ ናቸው። ነጋዴዎቹ አሕዛብ ናቸው። የቤተ ክርስቲያኒቷ ልጆች ባለሀብት አሉ፣ እውቀት ያላቸው አሉ፣ ገንዘብ ያላቸው አሉ፣ የተለያየ ነገር ያለው የቤተ ክርስቲያኒቷ ልጆች ብዙ በንግድ ዓለም የተሰማሩ ሰዎች አሉና ምናልባት በእርግጥ መስቀል በእነሱ እጅ ቢሆን ምን ችግር አለ? ከአሕዛብ እጅ ወጥቶ በእነሱ አሕዛቡ እኮ አንዳንዴ ያው ስራ ስለሆነ መስቀሉ ላይ ቁጭ ብሎ እኮ መስቀል ሲሸጥ የሚውላል እና እነዚህ ነገሮች ኢትዮጵያውያን እንዲያው በይበልጥ በንግዱ ዓለም ያሉ ወንድሞች ለእኔ እንደታየኝ መስቀሉን እነሱ ቢይዙት፣ ንዋየ ቅድሳቱን፣ ዘቢቡን፣ ጧፉን እነሱ ቢይዙት ቤተ ክርስቲያናችን ትከብራለች፣ እኛም ክብር እናገኛለን። የሆነ ሆኖ በአሕዛብ እጅ ወድቆ ግን መስቀል ላይ ተቀምጦ መስቀል እየተሸጠ ያለ የምናይበት ዘመን ደርሷልና እነዚህ ነገሮች የሚስተካከሉበትን ቢኖር ራሴን
ችንን መከታተል ለምትፈልጉ በዩቲዩብ፣ በቴሌግራም፣ በቲክቶክ ገጾቻችን ማግኘት ትችላላችሁ። መርሃ ግብራችን ይህንን ይመስል ነበር። አብራችሁን ስለቆያችሁ እናመሰግናለን። መልካም በዓል።